የሰዎችን ትኩረት ለመሳብ ምርጡ መንገድ ስለ ራሳችሁ ማውራት በመጠኑ ማድረግና ስለነሱ የበለጠ ፍላጎት ማሳየት ነው። ስለ ራሳችን መልካም ነገር አብዝተን ባወራን ቁጥር እነሱ እንደ ጉራ ሊቆጥሩ እና ሌሎች የምንናገረውን ችላ እንዲሉ ሊያደርግ እንደሚችል ማወቅ እጅግ በጣም ጠቃሚ ነው። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ቢከፋው ማዳመጥ እና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው። በተጨማሪም ርካሽ አትሁኑ። ማንም በሕይወታችሁ ልክ ዋጋ አይተምንላችሁ። እናንተ የሆናችሁትን ያህል ማንም የሚገባችሁን አይሰጣችሁም። ሰዎች የእናንተን ዋጋ መዝነው ነው የሚከፍሏችሁ። ሁሌም የሕይወታችሁ ዋጋ ከፍ ለማድረግ ከፈለጋችሁ ሚስጥሩ ያለው እናንተ ጋር ነው። ራስ ወዳድነት። ራስ ወዳድነት ሁልጊዜ የራስን ፍላጎት ማስቀደም ይገልጻል። ነገር ግን ይህንን ከመጠን በላይ የሚሆንበት ጊዜ ሰዎች ምግባራችሁ በጣም ራስ ወዳድ ነች ብለው ስለሚያስቡ ችላ ሊሏችሁ ይችላሉ። ስለዚህ ራስ ወዳድ መሆን እንዴት ማስወገድ እንደሚቻል ወይም ስለ ራሳቸው ብቻ ከሚያስቡ ሰው ጋር መገናኘት የማይፈልጉ ሌሎች ሰዎች እንዴት እንደሚጋፈጡ ማወቅ በጣም አስፈላጊ ነው። ትችት። ሁልጊዜም ለምትወዷቸው ሰዎች መልካሙን የምትፈልጉትን እና ስህተታቸውን ያለማቋረጥ ትነግራላችሁ። ይህ እናንተን የሚገልጽ ከሆነ ደግና ጥሩ አመለካከት ነው። ነገር ግን ይህንን አስተሳሰብ መለማመድ ሌሎችን ከልክ በላይ ለመተቸት ይመራችኋል። በተለይም በስህተታቸው ላይ ብቻ ካተኮራችሁ። ምንም እንኳን ጥሩ ሐሳብ ቢኖራችሁ ትችቶችን ማብዛት እኔ ብቻ አውቃለሁ የሚል ስሜት ስለሚሰጥ በሁሉም ሰው ዘንድ ችላ እንድትባሉ ያደርጋችኋል። ባለጌነት። የብልግና ባህሪ ብዙውን ጊዜ ሰዎች ከእናንተ አጠገብ የመሆን ፍላጎት እንዳይኖራቸው የሚያደርግ ነው። ሰዎች በጣም ስራ ሲበዛባቸው ወይም በሕይወታቸው ውስጥ ብዙ ሌሎች ሰዎች ሲያገኙ ለሚያውቁት ጥሩ ባህሪ ለሌላው ሰው ቸልተኝነት የተለመደ ነው። በቶሎ አጸያፊ ስብዕና መቀየር አስቸጋሪ ሊሆን ይችላል። በመሰረታዊነት በጣም አስፈላጊ ከሆነ ነገሮች ውስጥ ጥሩ ያልሆነ ቃላቶችን አለመጠቀም፣ ጠበኛ መሆንን ማስወገድ ዋና ዋናዎቹ ናቸው። ሳትጮሁ ወይም ጥሩ ያልሆነ ነገሮችን ሳታደርጉና ስትረጋጉ ሰዎች በተሻለ ሁኔታ ሊያዳምጧችሁ ብሎም ጥሩ ጓደኛ ሊሆናችሁ ይችላሉ። አንድ የቀረባችሁ ሰው ችላ ሲላችሁ ልታዝኑና ሊሰማችሁ ይችላል። ለነገሮች ግድ የሌላቸው ሰዎች እንኳን ይህንን ችላ የመባል ስሜት ጥያቄ ይፈጥርባቸዋል። ሁልጊዜም ሰዎች ሌሎችን ችላ የሚሉበት ምክንያት አላቸው። አዎንታዊነትና ጤናማ ግንኙነት ደስተኛ ሰው እንደሚያደርግ የሚታወቅና እውነታ ነው። ያለማቋረጥ ችላ የምንባል ከሆነ ለራሳችን ያለን ግምትና ሌሎች ስለኛ የሚያዩበት ሁኔታ ላይም መጥፎ ተጽዕኖ ሊያሳድር ይችላል። በብዙ ሰዎች ዘንድ ችላ እንድትባሉ የሚያደርጓችሁ ስህተቶች አብዛኛው የሚከሰቱት ሳታውቁት ስለሆነ ነው። እነሱም ማስወገድ የተወሰነ ጊዜ ጥረት ይጠይቃል። ራስሽን ልታከሚ ይገባል። የተጎዳሽበትን ነገር ልታስተውይ ይገባል። ካንቺ የጎደለውን ነገር ያ ሰው ደግሞ ያደረገብሽን ነገር ልታስተውይ ይገባል። አንዳንድ ሰው ካለፈ ሕይወት የተነሳ ሴቶችን ይጎዳል። አንዳንድ ሰው ደግሞ የተሳሳተ ግንኙነት ውስጥ ስለገባ ብቻ ጎድቶ ይሄዳል። ማስተዋል ያለብሽ ወንዶች ሁሉ እንደሱ እንዳልሆኑ ነው። መጀመሪያ አንቺ ምን አይነት ግንኙነት ነው የጀመርሽው? ምን አይነት ሴት ነበርሽ? ያ ሰው የጎዳሽ ሰው ምን አይነት ወንድ ነው? ሚዛናዊ ሆነሽ ስታይ ወይም ስታስተውይ ወንዶች ሁሉ መጥፎ ናቸው ብለሽ ካሰብሽ የምትፈልጊውን አይነት ወንድ ማግኘት ያቅትሻል። ሴት ልጅ ባሏን ማክበር አለባት ሲባል ሲሰሙ እንደዚህ አይነት ሴቶች ለምንድን ነው ክብር የምንሰጠው? እሱ ነው ሊያከብረኝ የሚገባው። ችግሩን እንጂ ግለሰቡን አሞግቺ። እዚህ ጋር አንድ እውነታ ልንገርሽ። ከሚወዱት ሰው ጋር መጨቃጨቅ ወይም አለመግባባት ውስጥ መግባት የሚፈልግ ሰው የለም። ምክንያቱም ከፍቅር አጋር ጋር ጭቅጭቅ ውስጥ መግባት ምን ያህል አስቀያሚ እንደሆነ ሁላችንም እናውቃለን። ነገር ግን በአንድም ይሁን በሌላ ምክንያት እንደዚህ አይነት ነገር ማጋጠሙ ወይም መከሰቱ የማይቀር ነው። ወንዶች በተፈጥሮ የመፈለግ ፍላጎት አላቸው። በፍቅረኛቸው፣ በትዳር አጋራቸው የሚፈለጉ ሲመስላቸው በጣም ጤነኛ፣ ደስተኛ፣ ደግ ባል፣ ጀግና አፍቃሪ መሆን ይችላሉ። አለመፈለግ ሲሰማቸው ደግሞ በተቃራኒው ይሸሻሉ። ሞራላቸው ይሰበራል። ካንቺ ጋር መሆኑ ትርጉም አልባ ይሆንበታል። አሁን አሁን ሴቶች ለእኩልነት ትኩረት ይሰጣሉ። ግን መረሳት የሌለበት ወንዶች ለፍቅረኞቻቸው ማገዝ፣ ማቅረብ አለው ማለት ይፈልጋሉ። ሁሉንም እኔ አደርገዋለሁ ካልሽ የማትፈልጊው ስለሚመስለው ይሸሻል። ማድረግ መቻልሽ፣ በራስ መተማመንሽ መልካም ነው። እሱ ይወደዋል። ግን ደግሞ እንዲረዳሽ፣ እንዲያግዝሽ እድል መስጠት እና መፍቀድ አለብሽ። ምን ላደርግልሽ ሲልሽ አይ ምንም አያስፈልግም አደርገዋለሁ ደግመሽ ይህንን የምትይው ከሆነ እንደማያስፈልግሽ ይሰማዋል። ስለዚህ ባል መሆን ወይም ፍቅረኛ መሆን እየከበደው ስለሚመጣ ከመሸሽ ሌላ አማራጭ አይኖረውም። ሌላው አካላዊ መወደድ በጣም ያሳስባችኋል። ፍቅረኛሽ ወይም ባልሽ ሁልጊዜ ቆንጆ እንደሆነ፣ እንደምትወጂው፣ ምኑን እንደምትወጂለት መንገር አለብሽ። ብቻ በቃል ወይም ደግሞ በአካላዊ ነገር ልገልጭለት ይገባል። እናንተ ሴቶች ሁልጊዜ ስለ ራሳችሁ አለባበስ፣ ስለ ሁኔታችሁ፣ ስለ ጸጉራችሁ አስተያየት እንዲሰጧችሁ እንደምትፈልጉ ሁሉ ወንዶች የምር እንደ መጀመሪያው ትወደኛለች፣ ቁንጅናዬ ወይም ሰውነቴ አልተበላሸም፣ ፍቅሩ አልቀነሰም፣ ሌላ ሰው እያየች ይሆን የሚል ነገር ያሳስባቸዋል። ስለዚህ የምትወጂለትን ነገር ሁልጊዜ ንገሪው። ባልሽ ወይም ፍቅረኛሽ በጣም ደስተኛ፣ ጠንካራ አፍቃሪ እንዲሆንልሽ ሁልጊዜ የምትወጂለትን ነገር ስትነግሪው ነው። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።